ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 20 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖን ጥቃት መቋቋም ያቃተው አገዛዝ የሽንፈት እርምጃ፣ የፋኖ መሪዎች ጥሪ፣ የአምራቾቹ ሮሮ፣ የአዲስ አበባው ነጋዴዎቹና ተጨማሪው ጫና፣ ለጦረኛው አገዛዝ ጦርነት ይብቃ ጥሪ፣ ምርጫው የእርዳታ እህልና ሐማስ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የበላይ ዘለቀ ክፍለ ጦር ወይራና ጠልማ ቀበሌ ላይ ድንገተኛ ጥቃት በመሰንዘር በጠላት ላይ ከፍተኛ ጉዳት አድርሷል። የሳሙኤል አወቀ ክፍለ ጦር የጠላትን እንቅስቃሴ በመገደብ ከፍተኛ አስተዋጽኦ ማድረጉም ተገለጸ። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ወይራና ጠልማ ቀበሌ ላይ ጥቃት መፈጸሙን፣ በዚህ ውጊያ ቤዛነህን ጨምሮ ለጊዜው በስም ያልታወቁ በርካታ አረመኔ ሰራዊት የተደመሰሱ መሆናቸውን የአማራ ፋኖ በጎጃም አፋጎ ዛሬ ሐምሌ 20 ቀን 2017 ባሰራጨው መረጃ ጠቅሷል። በወይራ ቀበሌ በተካሄደ ውጊያ ላይ በወይራ አንደኛ ደረጃ ትምህርት ቤት ላይ ምሽግ ድረስ በመግባት በቦምብ በተደረገ የማጥቃት እርምጃ አንድ ጋንታ የጠላት ኃይል በሚገባ መመታቱን፣ በዚህ ውጊያ አንድ ቀይ ዶልፊን ሙትና ቁስለኛ ይዘው ወደ ደብረ ወርቅ የመጀመሪያ ደረጃ ሆስፒታል መግባታቸው መረጋገጡን የአፋጎ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐይ ደምሴ አስታውቋል። በፋኖ ውጊያ አቅም ያጣው የጠላት ኃይል ከማህበረ ብርሃን ተጨማሪ ኃይልና ዙ 23 በማምጣት ወደ ወይራ መስመር እንዲሄድ ያደረገ ቢሆንም፣ በዚያ ወደ ውጊያ በክፍለ ጦሩ ስር የሚገኙ አራቱን ብርጌዶች በተናበበና በተቀናጀ መንገድ በጠላት ላይ በወሰዱት እርምጃ ድል መቀዳጀታቸውን አስታውቋል። በጠልማ ቀበሌ ላይ የተቀመጠው የጠላት ኃይል ለደብረ ወርቅ የጠላት ኃይል በአስቸኳይ ድረሱልን የሚል ጩኸት ያሰማ ቢሆንም፣ ደብረ ወርቅ ያለው የጠላት ኃይል በተንጉማ መስመር አብራጂት ወደ ንፋሳም ሰፈር ሽፋን ለመስጠት እንቅስቃሴ ያደረገ ቢሆንም፣ የአረመኔው ኃይልን ህልም ያመከነው የዘጠነኛው ሳሙኤል አወቀ ክፍለ ጦር መንገድ በመዝጋት የጠላትን እንቅስቃሴ ማምከኑም ተገልጿል። በዚህ አውደ ውጊያ ፋኖን መቋቋም ያቃተው የጠላት ኃይል ፋኖ በሚሰሩት ኦፕሬሽን መረጃ መለዋወጥ እንዳይችሉ ኔትወርክ በመዝጋት እንደ አማራጭ አድርጎ የተጠቀመ ቢሆንም፣ ያሰበው ያልተሳካለት ጠላት የፋኖ ምት መቋቋም ሲያቅተው እንደተለመደው የፈሪ ዱላ በሁለት አርሶ አደሮች ቤት ላይ ከባድ መሳሪያ በመተኮስ ማፍረሱም ተገልጿል። ይህ በእንዲህ እንዳለ የአፋጎ ዘጠነኛው ሳሙኤል አወቀ ክፍለ ጦር በበኩሉ ተጨማሪ የደፈጣ ውጊያ ማድረጉ ታውቋል። ልዩ ስሙ ጨዬ በተባለ ቦታ ከፈለገ ግንደወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሶ የጠላት ተሽከርካሪ ላይ ድንገተኛ ጥቃት በመፈጸም የጠላትን እቅድ ማምከን የተቻለ ሲሆን፣ ከውጊያ ጎን ለጎን ዘጠነኛው ሳሙኤል አወቀ ክፍለ ጦርና አንደኛ ክፍለ ጦር ላይ እየተደረጉ ያሉ ህዝባዊ መድረኮችም ተጠናክረው መቀጠላቸውን አስታውቋል። በተያያዘ የአማራ ፋኖ በጎጃም የሰባተኛው ሐዲስ ዓለማየሁ ክፍለ ጦር አበል መብረቁ ብርጌድ ለወራት ያሰለጠናቸውን የፋኖ አባላት ዛሬ በደማቅ ስነ ስርዓት ማስመረቁ ተገልጿል። በምረቃ ስነ ስርዓቱ ላይ የአፋጎ ስትራቴጂክ ክፍል ኃላፊ ፋኖ ተሰማ ካሳውና ሌሎች የድርጅቱ አመራሮች፣ የሰባተኛው ሐዲስ ዓለማየሁ ክፍለ ጦር አመራሮች መገኘታቸውም ታውቋል። ጀብደኛው አበበል መብረቁ ብርጌድ እንደ ብረት የጠነከረ ዓላማ ያለው ትውልድ የመገንባት ሂደቱን አጠናክሮ እንደሚቀጥል ይኸው ምርቃቱን አስታኮ የወጣው መረጃ ገልጿል። ይህ በእንዲህ እንዳለ አገዛዙ ከኤርትራ ጋር ያሰበውን ጦርነት ተከትሎ በየትኛውም አይነት ማግባባት የፋኖን እንቅስቃሴ መግታት የሚቻልበትን ስትራቴጂ አውጥቶ እየተንቀሳቀሰ መሆኑ ታውቋል። የፋኖን ኃይል ከፍሎ ከኛ ጋር ማሰለፍ፣ ይህም ካልተቻለም በተቻለ መጠን ባሉበት እንዲቆሙና እንቅስቃሴያቸውን እንዲገቱ ማድረግ የሚቻልባቸውን ተከታታይ ድርድር ፈላጊ መስለን በአገር ሽማግሌዎች፣ በሃይማኖት አባቶችና ራሳቸውን ተቃዋሚ ብለው በሚጠሩ ግለሰቦች ስም በሚያቋቁሟቸው ኮሚቴዎች አማካኝነት ይህንን እንቅስቃሴ ለማድረግ እቅድ አውጥተው እየተንቀሳቀሱ መሆኑን ከአገር ቤት የወጡ ተጨማሪ መረጃዎች ደርሰውናል። የአገዛዙ ስልጣን አስጠባቂ ጦር ከፍተኛ ወታደራዊ አዛዦች ኤርትራን ለመውረር የሚያስችል ወታደራዊ ዝግጅቶችና በተለይም ህወሓት ከኤርትራ ጋር በቀጥታ ተሰልፏል በሚል ሊያደርጓቸው ያሰቡት ወታደራዊ እንቅስቃሴዎችን ተከትሎ በቀላሉ በዘመቻ ማዕበል እንደፈጥጠዋለን ያሉት የፋኖ እንቅስቃሴ ያሰቡትን ያህል አለመሳካቱን ተከትሎ ፋኖን ለማዘናጋት እቅድ አውጥተው እየተንቀሳቀሱ መሆኑ ታውቋል። በተወሰነ ደረጃ በአማራ ህዝብ ላይ የከፈቱትን ጦርነት ተከትሎ የተወሰነ ኃይል ስበው ለማውጣት ፍላጎት እንዳላቸውና ይህም የማዘናጋት እርምጃው አንዱ አካል እንደሚሆን፣ ይህኑ መሰረት አድርጎ አገዛዙ በጦርነት ተሰላችቶ ወታደሩን ለማውጣት ተዘጋጅቷል የሚሉ መረጃዎች በሀገር ሽማግሌዎችና ሃይማኖት አባቶች በአገዛዙ ካድሬዎች ጭምር በይፋ ሳይሆን በተዘዋዋሪ ህዝቡ ጋርና ፋኖች ጋር እንዲደርስ ጥረት መደረግ አለበት የሚል እቅድ መውጣቱም ታውቋል።
በትግራይ ክልል ደቡባዊ ዞን እየተካሄደ የሚገኘውን የጊዜያዊ አስተዳደርን በኃይል የመቀየር እንቅስቃሴም ነዋሪዎችም በመቃወም ወደ አደባባይ መውጣታቸው መቀጠሉም ተዘገበ። ከአዲስ አበባ ከተማ 657 ሰሜናዊ አቅጣጫ በምትገኘው የቀድሞው የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳም ጠንካራ ደጋፊዎች እንደሚገኙበት በሚነገርላት መሆኒ ከተማ ውስጥ ዛሬ ነዋሪዎችም ለተቃውሞ ሰልፍ መውጣታቸውም ተመልክቷል። በትግራይ ክልል ዙሪያ የሚያተኩሩ መገናኛ ብዙሃን ባሰራጩት መረጃ በመሆኒ ከተማ የሚኖሩ በ10 ሺዎች የተቆጠሩ ነዋሪዎችም በቅርቡ በዞኑ አስተዳደር ያለ ህዝቡ ይሁንታም በጊዜያዊ አስተዳደሩና በታጣቂዎች አማካኝነትም የተደረገውን የስልጣን ሹምሽርን መካሄዱን ኢፍትሐዊ ነው በማለትም ተቃውሟቸውን ለማሰማት ወደ አደባባይ ወጥተዋል። ትግራይ ሄራልድም እንደዘገበው በመኮኒ የተቃውሞ ሰልፍ ላይ ከተሰሙ የተቃውሞ ድምጾች መካከል የኃይል አስተዳደር ይውደም፣ ህወሓት የኛ ተወካይ አይደለም፣ በወታደራዊ ኃይል የሚደረግ ማንኛውም ሹምሽር በአስቸኳይ ሊቆም ይገባል፣ ለ30 ዓመታት የተደረገብን ጫናም እንግልት በአስቸኳይ መቆም አለበት የሚሉ ይገኙበታልም ተብሏል። ሰላማዊ ሰልፉም ከማይጨውና መሆኒ ከተሞችን ባሻገር በአላማጣም፣ አፍላም፣ ቦራም፣ ጨሌና አዲሹ በተባሉ አካባቢዎችም እንደሚቀጥል ከአካባቢ የወጡ መረጃዎችም ገልጸዋል። በደቡባዊ ትግራይ ዞኖችም ከዚህ በኋላ ምርጫ እንጂ ጥይት አንፈልግም የሚለው ድምጽ እየተበራከተ የመሄዱ ጉዳይ በኃይል የሚደረገው የአስተዳደር ሹምሽር ሂደት ላይ ከፍተኛ አሉታዊ ተጽዕኖም ከማሳየቱም በተጨማሪ ቀደም ሲል በኃይል የተባረሩ የዞን አመራሮችና ኃላፊዎች ወደ ቀድሞ ስልጣናቸው እንዲመለሱ እየተደረጉ እንደሆነ የህዝብ ድምጽ በየትኛውም ቦታና ጊዜ አሸናፊ መሆኑን አመላካች መሆኑም ተገልጿል።
አርበኛ አበበ ፈንታው በአባቱ ላይ ዛሬ በቆቦ ሚካኤል ቤተ ክርስቲያን የእስልምና እምነት ተከታይ የሆኑ ባንዳ ሚሊሻዎችን በመላክ አገዛዙ በግፍ የረሸናቸው የ75 ዓመት አባቱ አቶ ፈንታው ደርበውን ሞት አስታኮ ማብራሪያ ሰጠ። አገዛዙ እርስ በርስ ለማጫረስ ወጥኖ የሚወስደው እርምጃ ቢሆንም እኛ የባንዶቹ ቤተሰብ ላይ የበቀል እርምጃ አንወስድም ሲል አስታውቋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታው አባት የ75 ዓመቱ አቶ ፈንታው ደርበው ዛሬ ሐምሌ 20 ቀን 2017 ዓ.ም በቆቦ ሚካኤል ውስጥ መንፈሳዊ ተግባር እየፈጸሙ በነበረበት ወቅት አገዛዙ የእስልምና እምነት ተከታይ የሆኑ ባንዳ ሚሊሻዎችን በመላክ በቤተ ክርስቲያን ውስጥ በህዝብ ፊት የረሸናቸው ሲሆን ድርጊቱን በመኮነን የስርዓቱን ዓላማ በማብራራት ስርዓቱ እርስ በርስ በማጫረስ ፋኖን አዳክማለሁ በሚል የወጠነው ስትራቴጂ መሆኑን በመግለጽ አርበኛ አበበ ፈንታው ማብራሪያ ሰጥቷል።
ሰላም፣ እንዴት ናችሁ? አርበኛ አበበ ፈንታው ነኝ። ያው ዛሬ እንደሚታወቀው ሐምሌ 20 2017 ዓ.ም ቆቦ ከተማ ቅዱስ ሚካኤል ቤተክርስቲያን ጸሎት እያደረሰ ባለበት አባቴ በግፈኞች የተረሸነበት ሁኔታ እንዳለ አብዛኛው ሕዝብ የሰማበትና ለእኔም የማጽናኛ መልእክት ያደረሰኝ ሁኔታ አለ። ሁላችሁንም እጅግ አመሰግናለሁኝ። ከዛ በዘለለ ግን አጠቃላይ ሁኔታውን ለሕዝባችን ማሳወቅ ስላለብኝ፣ ሰራዊታችን ማወቅ ስላለበት መልእክት ማስተላለፍ ስለፈለኩ ነው በዚህ ፍጥነት የመጣሁትኝ። ብዙ ዋጋ የከፈልንበት የአማራ ሕዝብ የህልውና ትግል አገዛዙ የመጨረሻ ካርዱን በመምዘዝ ብዙ እርምጃዎችን እየሄደ እንደሆነ እያየን ነው። ቀድመንም መረጃዎች አሉን። ከፍተኛ የፖለቲካ ካድሬዎችም የመከላከያ መኮንኖችም ጭምር እንደ አቅጣጫ ይዘውታል። በበርካታ አቅጣጫ ጦርነት ውስጥ የሚገቡበት ሁኔታ ስላለ በተለይ ከፋኖ ጋር ያለውን ትግል ስላልቻሉት እዚህ እኛ አካባቢ ደግሞ በተለይ ሰሜን ወሎ አካባቢ አብዛኛው የወሎም አካባቢ ላይ በመላው አማራ ነው እቅዳቸው። ግን ደግሞ እዚህ በእኛ አካባቢ ደግሞ የሃይማኖት የማስመሰልና ለማድረግ የህዝብ ጦርነት ለማድረግ እርስ በርስ ለማፋጀት ከፍተኛ ጥረት እያደረጉ እንደነበረ እኛም በርካታ ስራዎችን እንደሰራንበት ታስታውሳላችሁ። ዛሬም እንግዲህ በሰንበት ቀን አባቴን ቅዱስ ሚካኤል ቤተክርስቲያን ግቢ ውስጥ ገብተው በግፍ የረሸኑበት ሁኔታ አለ። ገብተው የረሸኑት ደግሞ የእስልምና እምነት ተከታይ የራያ ቆቦ ሚሊሻዎች ናቸው። ከላይ ጀምሮ እየተሰራበት የመጣ ነው። ዛሬም የተደረገው እሱ ነው። ቤተክርስቲያን ቅጥር ግቢ ውስጥ ነው በግፍ የረሸኑት። አውጥተው እንኳን ማድረግ ይቻላል፣ ግን ታስቦበት ታልሞበት የተሰራ ስለሆነ ከአሁን በፊት ተደጋጋሚ እንደተናገርኩት አባቴ ከሙስሊምም ከክርስቲያንም ቤተሰቦች የተወለደ የሁሉም ልጅ ነው። እኔም በተመሳሳይ እንደዛ ነው ከአሁን በፊት እንደተናገርኩት። በዚህ መንገድ አማራውን በእምነት መከፋፈል፣ እርስ በርስ ማጋጨት፣ ማፋጀት አይቻልም። ከዛ በዘለለ ፋኖን ቤተሰቦችም ስንመታ ፋኖም ደግሞ የአካባቢውን ካድሬ ሚሊሻን ቤተሰቦች ይመታል። ከዛ በኋላ እርስ በርስም ግጭት ይፈጠራል። እዛ አካባቢ ያለውን ጠንካራ የፋኖ መዋቅርም ማፍረስ ይቻላል። እርስ በርስ እንዳይተማመን ማድረግ ይቻላል። አንድነቱን እንሸረሽረዋለን።
የሚልም ሂሳብ ተሰርቶ እየተሰራ እንደነበረ መረጃው አለን፣ ግምገማቸው አለን። በዛ መሰረት ነው ዛሬ አባቴን በግፍ የረሸኑት። በዚህ አጋጣሚ መታወቅ ያለበት ነገር የግፈኞች ቤተሰቦቻቸው ለእኛም ቤተሰቦቻችን ናቸው። ለትግል የወጣ ነው ለእኛ ቤተሰቦች ሳይሆን አጠቃላይ ለአማራ ሕዝብ፣ ለሀገራችን ኢትዮጵያም ጭምር ነው። ስለዚህ ግፈኞች በዚህ የሚያስቆሙት የሚያደናቅፉት ዓላማም የለንም። ከአሁን በፊት ተሻግረነዋል፣ ዛሬም እንሻገረዋለን። አባቴም የእድሜውን ግማሽና ከዛ በላይ ለፍትህ፣ ለእኩልነት፣ ለነጻነት ለሀገሩ ኢትዮጵያ እየታገለ ነው የመጣው። የኔም የትግል አርአያዬ ነው። ለአባቴ መስዋዕትነት ከፍለው ከተሰውት ጓደኞቼ በላይ ላዝን አልችልም። አባቴ ነው አምናለሁ። ከነሱ በላይ ግን ላዝን አልችልም። ሀዘኑ ተመሳሳይ ነው። ሀዘኑ በግፍ ከተረሸኑት በግፍ ከተቀበሩት አማሮች የበለጠ ሊሆንብኝ አይችልም። በዚህም አልሰበርም። የሚሰበር ስነ ልቦናም የለኝም። አልሰበርምም። አማራ ነኝ፣ ፋኖ ነኝ። ወደፊትም ጠንክረን እንታገላለን። ይሄ እንዳይሆን የአማራ ፋኖች በመላው አማራ ያለን ከክልሉም ከክልሉ ውጭም ያለው አጠቃላይ መላው አማራ በሀገር ውስጥም በውጭም ጠንክረን በመሪ ድርጅት ትግላችንን እንደ ህዝብ ማታገልና ይህን ስርዓት መገርሰስ ካልቻለን ይሄ በጣም ቀላሉ መስዋዕትነት ነው። የከፋ መስዋዕትነት የምንከፍልበት ሁኔታ ከፊታችን እየመጣ ነው። ፋሽስቱ የብልጽግና አገዛዝ በሃይማኖትም አጠቃላይ በብሔርም የህዝብ ጦርነት ለማድረግ መዋቅራዊ ሆኖ ከፍተኛ ስራዎችን እየሰራ እንደሆነ እናውቃለን። የዛ ጅማሮ የዛ ማሳያ ነው። ስለዚህ ከዚህ በመማር አንድ ሁነን መታገል መቻል አለብን። አንድ የማያደርገን ምንም አይነት ነገር የለም። አንድ መሆን አለብን። ትግላችንን ለድል ማብቃት አለብን የሚል መልእክት አለኝ። አመሰግናለሁ።
የህብር ሬዲዮ ዝግጅት ክፍል በአርበኛ አበበ ፈንታው አባት ሞት የተሰማውን ሀዘን እየገለጸ ለአርበኛው ቤተሰቦቹና ወዳጅ ዘመዶቹ መጽናናትን ይመኛል።
ኢትዮጵያ ኢኮኖሚዋን ወደ ውጭ ሀገራት በምትልከው ምርቷ ላይ ዘርፈ ብዙ ማድረግ እንደሚጠበቅባት የመንግስታቱ ድርጅትም አሳሰበ። በተባበሩት መንግስታት የንግድና ልማት በእንግሊዝኛው ምህጻረ ቃል ዩኤን አክታድ በቅርቡ የተካሄደውን ኮንፈረንስ ዋቢ ያደረገው ካፒታል የቢዝነስ ጋዜጣ እንደዘገበው ኢትዮጵያ ራሷን ከጥሬ ምርት ላኪነት እንድታወጣ ኢኮኖሚዋን በተቻለ መጠን ዘላቂነት ባላቸው ምርቶች ላይ በማተኮር የተጋረጠባትን የኢኮኖሚ እድገትን መረጋጋትን ማፍጠን ይጠበቅባታል ሲል የመንግስታቱ ድርጅት አሳስቧል። 70.7% የኢትዮጵያ የውጭ ገበያ ምርት ከፈረንጆቹ 2021 እስከ 2023 በነበረው 2 ዓመታት ውስጥ ከግብርና ምርቶች ውጤት የተገኘ እንደነበረ የጠቆመው መረጃው የማዕድን ውጤቶች 10.9%፣ የኃይል የምርት ውጤቶች 1.3% እንደ ቅደም ተከተላቸው የኢትዮጵያ የውጭ ምርቶችም ሲሆኑ ጥሬ ቡናና የቡና ተዋጽኦም 30.6% በመያዝ ግዙፉ የኢትዮጵያ ውጭ ገበያ ምርትነቱን መያዙን፣ የዘይት እህሎችና ፍራፍሬዎችም 13.7% መያዛቸው፣ ጥራጥሬም 10.2% መሸፈኑን የገለጸው የመንግስታቱ ድርጅት መረጃ በአጠቃላይ ኢትዮጵያ በጥቅሉ 3.85 ቢሊዮን የአሜሪካን ዶላር ከውጭ ገበያ ቀረቡ ምርቶቿም ገቢ ማግኘቷን አውስቷል። እንደ መንግስታቱ የንግድና ልማትም ድርጅት ምክረ ሀሳብ ዓለም በየጊዜው በሚዋዥቅበትም የገበያ ባህሪያት ላይ በወደቀበት በአሁኑ ወቅት በውስን ጥሬ እቃዎች ላይ ብቻም ጥገኛ መሆን ከፍተኛ ዋጋም ያስከፍላል። በተለይ ደግሞ 80% ህዝቧም በዝቅተኛ ገቢ ላይ በሚገኝባትና የባህር በር አልቧም ኢትዮጵያ ችግሮች ሊበራከቱ እንደሚችሉ በምሳሌነትም አስታውቋል። በዓለማችን ላይ ከሚገኙ 143 በማደግ ላይ ያሉ አገራት መካከል 95 የሚሆኑት አገራትም የውጭ ገበያ ምርቶቻቸው በአብዛኛው በጥሬ እቃዎች ላይ ያተኮረ በመሆናቸው ተፈላጊው አገራዊ እድገትም ዘገምተኛ መሆኑን የመንግስታቱ ድርጅት ዳሰሳም ያመላክታል።
በበለሳ አርባያ ቅርብ ርቀት አይሰግ አርቢት ላይ የነበረውን ውጊያ ተከትሎ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ስር የሚገኘው ጥቁር አንበሳ ክፍለ ጦር ጽናት ብርጌድ ዛሬ ሐምሌ 20 ቀን 2017 ዓ.ም አዳሩን በበለሳ አርባያ ቅርብ ርቀት አይሰግ አርቢት በተባለ ቦታ ጠንካራ የጨበጣ ውጊያ በማድረግ ጠላትን ሙትና ቁስለኛ በማድረግ ድል መቀዳጀቱን አስታውቋል። ባይሰግ ቀበሌ ሌሊት የጀመረው ትንቅንቅ እስከ ንጋት ቀጥሎ ረፋድ አካባቢ በፋኖ ሰራዊት የበላይነት ተጠናክሮ ብርቱ ፍልሚያ መደረጉን የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ አስታውቋል። በዚህ ፍልሚያ ጠላት ያሰበው ሳይሳካ ሽንፈቱን ተከናንቦ ወደ አርባያ ከተማ ሲሸሽ ቀጠናውን የወገን ኃይል በቁጥጥሩ ስር ማድረጉንም አስታውቋል። ይህ በእንዲህ እንዳለ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር በጣና ገላውዲዮስ ክፍለ ጦር ጣና ብርጌድ ለረጅም ወራት ያሰለጠናቸውን ፋኖች ዛሬ ሐምሌ 20 ቀን 2017 ማስመረቁን አስታኮ መግለጫ አውጥቷል። ዛሬ በአፋብኃ ሰሜን አማራ ቀጠና የበላይ ዘለቀ እዝ የሜጀር ጀነራል ውባንተ አባተ አንደኛ ኮር አመራሮች በተገኙበት በጣና ገላውዲዮስ ክፍለ ጦር ዋና አስተባባሪ በድምቀት ያስመረቃቸው ፋኖችን አስታኮ ለተመራቂዎች፣ የተመራቂ አሰልጣኞች፣ የተቋም መሪዎችና የፋኖ አባላት ሁሉ እንኳን ደስ ያላችሁ በማለት ኮሩ በመግለጫው ጠቅሷል። አሸንፈን የጀመርነው የአማራ ህልውና ትግል ከትላንት ዛሬ በእጅጉ ልቆ ግዙፍ አደረጃጀትና ሰራዊት ገንብቶ ጠላትን ድባቅ እየመታ መሰረት አልባውን የአብይ አገዛዝ አፈራርሶ የህዝባችን ነጻነት ለማወጅ የድላችን ዋዜማ ላይ እንገኛለን በማለት የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጣና ገላውዲዮስ ክፍለ ጦር ባወጣው በዚሁ መግለጫ ጠቅሷል። በዚህ ወርቃማ ዘመን ማንኛውም የአማራ ልጅ ነበልባል ክንዱን አንስቶ ታሪክን በእጁ ለመስራት እድል የገጠመው ትውልድ መሆኑን ተረድቶ የፋኖ ወታደራዊ የታክቲክና የቴክኒክ ስልጠናዎችን መውሰድ መብት ብቻ ሳይሆን ቀዳሚ ግዴታ መሆኑን ጭምር መገንዘብ ይኖርበታል ብለዋል። ከዚህ አኳያ በጣና ገላውዲዮስ ክፍለ ጦር ስር ያሉት ሁሉም ብርጌዶች በመስፈርት መልምለው የጀመሩትን ግሩም የሆነ ስልጠና የቀጠናችን ወጣቶች እንድትሳተፉበት ሲል ጥሪ ያቀረበ ሲሆን ለዛሬዎቹ ተመራቂዎችና አሰልጣኞች ከተበረከተላቸው የብቃት ማረጋገጫ ምስክር ወረቀትና ማበረታቻ ሽልማት በተጨማሪ በክፍለ ጦራችን ጣና ገላውዲዮስ ስም ከልብ የመነጨ ላቅ ያለ ምስጋና እናቀርባለን ብለዋል። የመሰልጠንና የማሰልጠን የመደራጀትና የማደራጀት ስራችን ከአውደ ውጊያችን ጎን ለጎን የማይረሳ ቀዳሚ ተግባር መሆኑን እየገለጽን ወደፊት በሁለተኛ ዙር በቅርቡ የፋኖ ልዩ ኮማንዶ ምርቃት እንደሚኖረን ማሳወቅ እንወዳለን ብለዋል። የአማራ ሕዝብ ላይ ግፍ ወረራ የፈጸመው አገዛዝ የሴራ ፖለቲካ ያልገባችሁ የአብይ ጥምር ጦር ወንድሞቻችን ሁሉ ከዛሬ ጀምሮ ወደ ተቋማችን ስትመጡ የራሳችሁን ፍላጎት መሰረት ያደረገ የመታገልም ሆነ እስከ ትጥቃችሁ ወደምትፈልጉበት አቅጣጫ የመሄድ ውሳኔ ስለተቀመጠ የድሉ ተጠቃሚ እንድትሆኑ እያስታወስን፣ በተቃራኒው ለማትቀበሉት ግን የአማራን ደም መጠጣት ትውልድ የማይረሳውና ይቅር የማይለው ታሪክ መሆኑን እንድትረዱት እንፈልጋለን በማለት ከአብይ አገዛዝ ጎን የተሰለፉ ባንዳዎችና ያገዛዙ ስልጣን አስጠባቂ ወታደሮችም ፋኖ እንዲቀላቀሉ ጥሪ ቀርቦላቸዋል። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር የጣና ግላውዲዮስ ክፍለ ጦር በዚሁ መግለጫ ለአማራ ታጋይና አታጋይ አማራ ሁነን ለአማራ ሕዝብ ወጥተን ከአማራነት የከፍታ ማማ እንዳንወርድ በመጠንቀቅ ትግላችን ካልገባቸው ግራ ከተጋባቸውና ክፍለ ጦሩ በመግለጫው ማጠቃለያ ትግሉን ከሴረኞች መጠበቅ እንደሚገባ እየተከፈለ ያለው መስዋዕትነት ለተከበረው የአማራ ሕዝብ መሆኑን በማስታወስ ውድ የህይወት ዋጋ የሚከፈልለትን ትግል ከቡድናዊ ልዩነት መዋቅራዊ አንድነት መርጠን እውነት የሆነ የጋራ ዓላማችንን አስቀድመና ታላቁን የቋራ ቃል ኪዳን ጠብቀን ትግላችን በጋራ እንድንጨርስ ስንል አደራ እንላለን ሲል የበኩሉን ጥሪ አድርጓል። የአማራ ፋኖ ብሔራዊ ኃይል በደቡብ ወሎ ዛሬ ከሌሊቱ 10 ሰዓት ከ40 ጀምሮ ያደረገውን ወታደራዊ እርምጃ ተከትሎ በጠላት ላይ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ሁሉም ክፍለ ጦሮች በጋራ በተቀናጀና በተናበበ መንገድ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያደረሱበትን ወታደራዊ እርምጃ ዛሬ ሐምሌ 20 ቀን 2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ፣ በከንተሪና ጎልቮ አቅራቢያ ከሌሊቱ 10 ሰዓት ከ40 ጀምሮ በማድረግ ድል መቀዳጀታቸውን አስታወቀ። ውጊያው ገና ጎህ ሳይቀድ በማርዬ ከተማ የመጀመሪያው የተኩስ ድምፅ ከተሰማ ጀምሮ የልጅ ኢያሱ ኮር ራሳሊና ራምቦ ክፍለ ጦሮች ቀፏቸው እንደተነካ ንብ ጥምር ጦር በተባለው የብአዴን ቅጥረኛ አድማ ብተናና ከደሴና ከኮምቦልቻ አካባቢ የተለቃቀመው ሚሊሻ ላይ ድንገተኛ ጥቃት በመክፈት ጠላትን ሙትና ቁስለኛ በማድረግ ለዓመታት መሽጎ የነበረበትን ቀበሮ ጉድጓድ ጥሎ እንዲፈረጥጥ መገደዱን አስታውቀዋል። አፋብኃ ከምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ ሐምሌ 20 ቀን 2017 ይፋ ባደረገው በዚህ መረጃ የጠላት ምሽጉን ጥሎ መፈርጠቱን ተከትሎ ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ያመጣ ቢሆንም ጨፌ ላይ በተጣለ ድንገተኛ የደፈጣ ጥቃት የመጣው ኃይል በሚገባው ተመቶ የተረፈው ኃይል ወደ ሐይቅ ለመሸሽ መገደዱን አስታውቋል። በየቦታው የተርቦቹን ንድፊያ መቋቋም ያቃተው የጠላት ኃይል አስክሬንና ቁስለኞችን ለቃቅሞ ሊወስድ ዙ 23 እና ዲሽቃ ሁለት ፓትሮልና ተጨማሪ ኃይል ይዞ ቢመጣም ያሰበውን ለመፈጸም እጅግ ስለከበደው ተጨማሪ ኃይል ከውጫሌ ሁለት ባስ የአብይ አገዛዝ ስልጣን አስጠባቂ ጦር ከሁለት ዲሽቃና ሞርታር ጋር ጨምሮ ቢመጣም በእጁ በራምቦና በራሳሊ ክፍለ ጦሮች በጋራና በተቀናጀና በተናበበ መንገድ በተወሰደበት እርምጃ አጠቃለው ያለው ኃይል ተጠቅቶ ተመልሶ ለመፈርጠጥ መገደዱ ተገልጿል። እስካሁን በተጨባጭ የተገኘ የጠላት ቁስለኛና የአስክሬን ቁጥር ያልታወቀ ቢሆንም ከ40 በላይ መደምሰሳቸውን ማረጋገጥ መቻሉን ይኸው መግለጫ ጠቅሷል። ይህን ተከትሎ ኮምቦልቻና ዙሪያው ያለ ባንዳ ሚሊሻ ማህበረሰቡን በግዳጅ ህዝቡ የሞቱ ባንዳዎችን እንዲቀብር እያስገደዱ መሆናቸውን መረጃው ጠቁሟል። አፋብኃ ምስራቅ አማራ ቀጠና ልጅ ኢያሱ ኮር ባቀረበው ጥሪ ለባንዶች የመጨረሻ ያለውን መልእክት አስተላልፏል። የትግሉን ደረጃና አቅም በአይናችሁ እያያችሁ ቆስላችሁም ሆነ ጓዶቻችሁን ሰውታችሁ ይችን ቀን እድል ቀንቷችሁ ለደረሳችሁ ለአማራ ሚሊሻ አድማ ብተናና ሌሎችም የጸጥታ ኃይሎች ይህ የከረፋ ስርዓት ጥላ እንደማይሆናችሁ አምናችሁ ከወንድሞቻችሁ ጋር በክብር ተሰልፋችሁ ጠላትን በጋራ እንድናጠፋ በተባበረ ክንድ እንደምስሰው በማለት ዛሬም ጥሪን አቅርበዋል። ለአድማ ብተና፣ ለሚሊሻና ፖሊስ እንዲሁም ላገዛዙ ስልጣን አስጠባቂ ወታደሮች የቀረበውን ወንድማዊ ጥሪ አምኖ አክብሮ የሚመጣ የአማራ ጸጥታ ኃይል አስፈላጊውን ድጋፍና እንክብካቤ እንደሚያደርግ በአማራ ህዝብ ስም ቃል እንገባለን በማለት አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ የአርበኛ አበበ ፈንታው አባትን ሞትን አስታኮ ዋርካው ምሬ ወዳጆ ዛሬ ባስተላለፈው መልእክት ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ህጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር መሆኑን ጠቅሶ ደፋር ውሳኔ የማይጠይቁትን ጊዜያት በጀግነትና በቁርጠኝነት የተሻገርከው ወንድሜ ይህንንም ጊዜ በጽናት ተሻግሬ ድል ችቦውን አብረን እንለኩሳለን። ጋሽ ፈንታ የሁላችንም አባት ናቸው። ጥቃቱም ሀዘኑም ቁጭቱም የመላው አማራ ነው። አባታችን ነፍሳቸውን በአጸደ ገነት ያኑር። የማትሰበረው ታናሽ ወንድሜ አቤ እንደ ወትሮው ብርታቱን ይስጥ በማለት በአርበኛ አበበ ፈንታው አባት ዛሬ በቆቦ ሚካኤል ቤተክርስቲያን ውስጥ በግፍ መረሸን አስታኮ አስተያየቱን ገልጿል። ይህ በእንዲህ እንዳለ አርበኛ ጠበቃ አስረስ ማረ ዳምጤ በበኩሉ የአርበኛ አበበ ፈንታው አባትን በግፍ መረሸን አስታኮ በውጊያ እየተሸነፈ ያለው አረመኔው አገዛዝ የታጋይ ቤተሰቦችን ማሰር፣ መሰወርና መግደል የተለመደ ተግባሩን ካደረገው መቆየቱን አስታውሶ በደርጉ የቀይ ሽብር ዘመን እንኳን ባልተደረገ አኳኋን በተለይ አዛውንቶችና በህፃናት ላይ ብዙ የጭካኔ ተግባራት እየተፈጸመ እንደሚገኝ አስታውሰዋል። ዛሬ ሐምሌ 20 ቀን 2017 ዓ.ም የ75 ዓመቱ አዛውንት የሆኑት የአርበኛ አበበ ፈንታው አባት አቶ ፈንታው ደርበውን በቆቦ ሚካኤል ቤተክርስቲያን እያስቀደሱ በነበሩበት አውደ ምሕረት ላይ ከምዕመኑ ፊት የአገዛዙ ኃይል በጥይት ደብድበው መግደሉን አስታውሶ ለአርበኛ አበበ ፈንታውና ቤተሰቦቹ መጽናናትን እንደሚመኝ መራር መስዋዕትነት ከፍለን የመጨረሻ ሀቅታ ላይ ያለውን አገዛዝ እናስወግዳለን ሲል ጥሪ አቅርበዋል።
በኢትዮጵያ ውስጥ የመኪና አካላትን ከውጪ በማስገባት በመገጣጠም ስራ ላይ የተሰማሩ ከደርዘን በላይ የሚቆጠሩ ድርጅቶች በአዲሱ የንግድ ሚኒስቴር ትዕዛዝ ምክንያትም ስራቸውን ሊያቋርጡ መገደዳቸው ተገለጸ። ሪፖርተር ጋዜጣም እንደዘገበው የኢትዮጵያ መንግስት በነዳጅ ኃይል የሚዘወሩ አዳዲስና ያገለገሉ መኪናዎችን ከውጭ ሀገር ላለማስገባት ካለፈው ህዳር ወይም ከፈረንጆቹ ኖቬምበር 2024 ጀምሮ መወሰኑን ተከትሎ በኢንዱስትሪ ሚኒስቴር፣ በብሔራዊ ባንክ፣ በጉምሩክ ኮሚሽን፣ በትራንስፖርት ሚኒስቴርና በገንዘብ ሚኒስቴር መካከል በቅርቡ በተደረገ የውስጥ ልውውጥ ደብዳቤ ወይም memo በአገር ውስጥ መገጣጠሚያ ፋብሪካዎች በነዳጅ የሚሰሩ የሚውሉ የመኪና አካላትም ከውጪ እንዳይገቡ በመከልከሉ የአገር ውስጥ የመኪና መገጣጠሚያ ተቋማትም ስራቸውን ፋብሪካቸውን ለመዝጋትም ከመጨረሻው ደረጃ ላይ ደርሰዋልም ተብሏል። በንግድ ኢንዱስትሪ አማካሪ የሆኑትም ጥላሁን አባይ በስራ ላይ ያሉት በነዳጅ የሚሰሩ መኪናዎችም መገጣጠሚያ ፋብሪካዎች በኤሌክትሪክ ወይም EVs ወደሚሰሩ መኪና መገጣጠሚያነትም እንዲለወጡ ትዕዛዝ መተላለፉን ቢገልጹም በዚህ ስራ ላይ የተሰማሩትም ኢንቨስተሮች ግን ውሳኔው የተቻኮለና ከነባራዊ እውነታው ጋር የማይጣጣም በችኮላ የተወሰነ በሺዎች የተቆጠሩ ሰራተኞችን ዋጋ የሚያስከፍል ነው በማለትም ስጋታቸውን እየገለጹ ይገኛል። አዲሱ መመሪያም ከወጣም ጀምሮ በኤሌክትሪክ የሚሰሩ መኪናዎች ቁጥር እስካለፈው መጋቢት ወር ድረስም ከ42,000 በላይ የተመዘገበ መሆኑን የትራንስፖርት ሚኒስቴር መረጃዎች ቢገልጹም ከ30 በላይ የሚጠጉ የአገር ውስጥ የመኪና መገጣጠሚያ ድርጅቶች ለ10 ዓመታትም የለፋንበትን ስራችንና ፍሬያችንን ሳንቀምስም የሞት ብይን ተበየነብን የሚል ቅሬታም አሰምተዋል። በኢትዮጵያ ውስጥ በቂ የኤሌክትሪክ መኪናዎች መገጣጠሚያ፣ የባትሪ ማምረቻ፣ የቻርጀር ጣቢያ አለመኖሩም ለበርካታ የኤሌክትሪክ መኪናዎች ባለቤቶችም ብርቱ ስጋት እየሆነባቸው እንደመጣም ተገልጿል።
የአማራ ሕዝብ የህልውና አደጋ የጋረጠበትን ስርዓት ተዋግቶ ካላሸነፈ በስተቀር እንደ ሕዝብ ሊያጠፉት መነሳታቸውን መገንዘብ እንደሚገባና ታጋዮችን መስዋዕት የሚሆኑ ጓዶቻቸውን ዓላማ በማስቀጠል ትግሉን ዳር ማድረስ እንዳለባቸው ተገለጸ። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድ የሻለቃ ሰለሞንና አብረውት የተሰው ጓዶችን ዓመታዊ ሙት መታሰቢያ በትላንትናው ዕለት ባከበረበት ወቅት ከክፍለ ጦሩ አመራሮች አንዱ የአማራ ሕዝብ ምርጫ አጥቶ ህልውናውን ለማስከበር ጠመንጃ ማንሳቱን በማስታወስ በትግሉ የተሰው ጀግኖችንም ሆነ መስዋዕትነት እየከፈለ ያለውን ህዝብ አሸናፊ ከማድረግ ውጪ የተሰውት የሚሞቱት እኛ ዓላማቸውን ማስቀጠል ካልቻልን ብቻ ነው በማለት ጠንክሮ መታገልና በአሸናፊነት የአማራ ህዝብን ህልውናና ታሪክ ማስቀጠል እንደሚያስፈልግ፣ ይህ ካልሆነ ግን በተቃራኒው ይደመስሱናል፣ ታሪካችንም ያጠፉታል ሲል አስጠንቅቋል።
እንደ ጀግና ተዋግተው እንደ ጀግና ነው የተሰዉት። ይሄ ነው የአማራ ታሪክ። እጅ መስጠት የአማራ ታሪክ አይደለም፣ በታሪክ የቴዎድሮስ ታሪክ አይደለም እጅ መስጠት። ስለዚህ ከዚህ ጋር ያለነው የእነሱ ትልቅ አደራ አለብን። ትልቅ የጀመሩት ትግል እስከ መጨረሻው እስከ ጥግ ድረስ ማድረስ አለብን። ተነጋግረናል ከዚህ በፊትም ይህ ትግል የመጨረሻ ትግል ነው። ይህ ትግል የአማራ የመጨረሻው ትግል ነው። ይህን ትግል አለማሸነፍ አይታሰብም። ስለምንጠፋ ማለት ነው። ተነጋግረናል፣ እንጠፋለን። ይህን ትግል አማራጫችን ማሸነፍና ማሸነፍ ብቻ ነው። የጊዜ ጉዳይ ነው። ለዛ ራሳችን ቁርጠኛ ማድረግ አለብን። አማራ ተሸንፎ አያውቅም። አዎ፣ ይህንን በዚህ ትውልድ ደግሞ ማስመስከር አለብን በዚህ ሰዓት። ስለዚህ ከዚህ ጋር ያለ ነው የወንድሞቻችንን ታሪክ እንዳይጠፋ ለማድረግ ቁርጠኛ መሆን ያስፈልገናል። ስናሸንፍ ነው ብዙ ነገሮችን ልናደርግ የምንችለው። ስናሸንፍ ነው ጀነራል አሳምነው ጽጌ ስቴዲየም ልንል የምንችለው። ስናሸንፍ ነው ጀነራል አሳምነው ጽጌ ጎዳና ልንል የምንችለው። ካላሸነፍነ ታሪካችን ሁላ ነው የሚያጠፉት። ካላሸነፍነ የኛ ታሪክ ነው በዚሁ ነው የሚዳፈነው። ካሸነፍነ ሁሉም ነገር የኛ ነው። ታሪካችን እናስቀጥላለን። አሁን ባለው ስርዓት እንድንጠፋ የተፈረደብን ህዝቦች ነን። እንድንጠፋ መሬታችን ብቻ አይደለም እነሱ የሚፈልጉት፣ እኛን አይፈልጉንም፣ ከነ ሊያጠፉን ነው የሚፈልጉት። ለዛ ነው እየታገልን ያለን። ለዛ ነው አፈሙዝ ያነሳን። ወደን አይደለም ተገደን ነው። በተለያዩ መንገዶች ጥያቄዎቻችን አቅርበን አልሆን ሲል ነው አፈሙዝ ያነሳ ነው። ስለዚህ እንደነዚህ ወንድሞቻችን በተለያየ አካባቢዎች ብዙ ጓዶችን አጠናል። ዋጋ እየከፈልንበት ነው። ዋጋ እየከፈልንበት ነው። ወንድሞቻችን እያጣንበት ነው። ይሄን ዋጋ እየከፈልንበት ያለነውን ትግል ደግሞ ዳር ማድረስ ግዴታችን ነው። እስክንሞት ድረስ ለሞት ነው አይደል የወጣ ነው እንዴ? ስለዚህ አማራ ይሄን ትግል ካላሸነፈ መዳረሻው ስለሚታወቅ ለዛ ብለን እንታገላለን እስከ መጨረሻው ድረስ። ዋጋ እየከፈልን ነው፣ ወደፊት እንከፍላለን። ዋጋ እያስከፈሉን ያሉ አካሎች ግን ዋጋ እናስከፍላቸዋለን። ምንም ጥያቄ ስለሌለው ታሪካችን እንዲጠፋ፣ ቋንቋችን፣ ባህላችን፣ እሴታችን እንዲጠፋ እያረጉ ያሉ አካላትን ዋጋ እናስከፍላቸው፣ መቀመቅ እናስገባቸዋለን። በቁርጠኝነት አሁን ባለው ቁርጠኝነት መቀጠል አለብን። ትግሉ ሲጀመር ጥቂት ሰው ጥቂት አፈሙዝ ነው የነበር። አሁን የታጠቅናቸውን መሳሪያዎች እያያችሁ ነው። በቱርክ ሽጉጥ በድንጋይ የተጀመረ ትግል ዛሬ mechanized ላይ ደርሰናል። Mechanized ላይ ደርሰናል። ስለዚህ አሁንም ቢሆን የጓዶቻችንን ዓላማ ማሳካት አለብን። አማራ ሲባል ነው ሻለቃ ሰለሞን ምቹ ህይወቱን ከጀርመን ትቶ ከወንድሞቼ ጋር ነው አብሬ የምሰዋው ብሎ ከወንድሞቹ ጋር የተሰዋ፣ ቃሌን እጠብቃለሁ፣ የጀነራል አሳምነውን ቃል እጠብቃለሁ ብሎ ቃሉን ፈጽሟል። ቃሉን ተወጧል። እኛስ እስከዛ እንታገላለን። የጀነራል አሳምነው ልጅ ነው። የጀነራል አሳምነው ልጅ ነው። ይሄንን ማየት ያስፈልጋል። ልጁንም በሚወደው ትንቢተኛ መሪያችን አሳምነው ነው ብሎ የሰየ። ስለዚህ ከልጅነት እስከ እውቀት ሻለቃ ሰለሞን ለዚህ ትግል ብዙ ዋጋ ከፍሏል። ልጅነቱን ወጣትነቱን ከፍሏል። ከሱ ልንማር ይገባል። ድሎትን ልንተው ይገባል። ድሎት አሁን አይደለም። በትግል ሂደት ውስጥ ድሎትን መመኘት አያስፈልግም። በቃ ውጤቱ እናገኘዋለን ምንፈልገውን ነገር። በትግል ሂደት ግን ተቸግረን፣ ተጠምተን፣ ተርበን፣ ቆስለን፣ ደምተን የወጣንለትን ዓላማ ማሳካት ያስፈልገናል። ለዚህ ደግሞ የኛ ህዝብ ስነ ልቦና ይሄንን ለማድረግ አይከብደውም። ቁርጠኛ ሰው ነው የሚያስፈልግ። እንደ ሻለቃ ሰለሞን የውጭ ህይወት በቃኝ ብሎ ጀርመንን ትቶ ፍራንክፈርትን ትቶ ነው የመጣ። ፍራንክፈርትን ትቶ የመጣው ለዛ ወንድማችን፣ እኛ ደግሞ እዚህ ጋር ያለነው ባህር ዳር አይናፍቀንም፣ መራዊ አይናፍቀንም፣ አዴት አይናፍቀንም፣ ፍኖተ ሰላም፣ ጎንደር፣ ደብረ ታቦር አይናፍቀንም። ወንድማችንን ጀርመንን ትቶ ነው የሄደ። ስለዚህ የነሱን ራዕይና ዓላማ ማስቀጠል አለብን። በተግባር ነው የምናደርገው። ለተሰውት ወንድሞቻችን ነፍስ ይማር። አመሰግናለሁ።
ነጋዴዎችን ከጨዋታ ውጭ ለማድረግና የኛ ያሏቸውን ነጋዴዎች ለመተካት የአብይ አገዛዝ እየወሰደ ያለው ጫና በተለይ በአዲስ አበባ ጎልቶ እንደሚታይ የተገለጸ ሲሆን ተጨማሪ የግብር ጫና በቀጣዩ ዓመት የአዲስ አበባ ነጋዴዎች የጤና መድን በግዴታ እንዲገዙ መመሪያ መዘጋጀቱን ተገልጿል። በአዲስ አበባ ከተማ ዜጎችን ከመኖሪያ ቤታቸው ብቻ ሳይሆን ነጋዴዎችን ከይዞታቸውና ከንግድ ተቋሞቻቸው ማፈናቀል፣ በግብር ጫና ማማረርና ማሰደድ ከጨዋታ ውጭ የማድረግ እንቅስቃሴ በአብይ አህመድ አገዛዝ በተጠና መንገድ ተግባራዊ እየተደረገ ሲሆን ከዚህ ቀደም 10,000 የኦሮሞ ቢሊዮነሮችን በቅርቡ እንፈጥራለን ያለው አብይ በሚስጥራዊ ስብሰባ ያደረገው ንግግርና እቅድ ተግባራዊ እያደረገ መሆኑን በወቀሳ ሲነሳ የቆየ ሲሆን በመጪው ዓመትም ለጤና መድን አገልግሎት ነጋዴዎች በግዴታ መዋጮ እንዲከፍሉ የአዲስ አበባ ከተማ አስተዳደር ጤና ቢሮ ዝግጅት ማድረጉ ተገልጿል። የአዲስ አበባ ከተማ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ የማህበረሰብ አቀፍ ጤና መድን አዋጅ ብሎ የጠቀሰውን በ2014 የወጣውን አዋጅ የንግዱ ማህበረሰብ የአገልግሎቱ ተጠቃሚ እንዲሆን የሚያስገድድ መሆኑን በመጥቀስ በተለይ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ፍትሐዊ ተጠቃሚነት እናሰፍናለን በሚል ነጋዴዎች ላይ ተጨማሪ የጤና መድን እንዲገዙ የሚያስገድድ እርምጃ እንደሚወስዱ አስታውቋል። አዋጁ ግብር ከፋይ ነጋዴዎች የጤና መድን መዋጮ መክፈል እንዳለባቸው ቢደነግግም መጠኑ ምን ያህል መሆን እንዳለበት ሳያስቀምጥ መቆየቱ በዚህ ላይ ጥናት ተካሂዶ መጠናቀቁን አስረድተዋል። ከዚህ በፊት በበጎ ፈቃደኝነት ለጤና መድን ፈንድ ያዋጡ የነበሩት የደረጃ ሀና ሐመርሃ ግብር ከፋይ አዲስ አበባ ነጋዴዎች በጥናቱ መሰረት ከ2018 ከመጪው ዓመት ጀምሮ በግዴታ እንዲከፍሉ እንደሚደረግ መግለጹን ጠቅሶ ሪፖርተር ጋዜጣ ዘግቧል። ይህም ሲሆን የገቢ መጠናቸውን መሰረት ያደረገ ያከፋፈል ስርዓት ተከትሎ እንደሆነ የቢሮ ኃላፊው የገለጸ ሲሆን በከተማ አስተዳደሩ የሚገኝ አንድ የደረጃ ሀ ግብር ከፋዮች ከሐምሌ 1 ቀን 2017 ጀምሮ በዓመት 10,500 ብር ለራሳቸውና ለመላው ቤተሰባቸው የጤና መድን አገልግሎት እንዲከፍሉ እንደሚደረግ አስታውቋል። የደረጃ ሀ ለግብር ከፋዮች በዓመት 6,900 ብር ሲከፍሉ የደረጃ ሐመሩ ሐ ግብር ከፋዮች 2,000 ብር መዋጮ እንዲያዋጡ እንደሚደረግ፣ ሆኖም በዚህ 2017 ዓ.ም አሻሻል ነው ባሉት አዋጅ የደረጃ ሐመሩ ሐ ግብር ከፋይ ስለማይኖር በዚህ ደረጃ ስርዓት ያሉ በቀጣዩ ዓመት 2018 በጀት ዓመት እንዲከፍሉ ይደረግና ከቀጣዩ በጀት ዓመት 2019 ጀምሮ ግን ደረጃ ሀና ለ ተብሎ ይቀጥላል ሲል አስታውቋል። የጤና መድን ማለት መርዳት ማለት ነው። ለምሳሌ የደረጃ ሀ ግብር ከፋዮች የመንግስት ሆስፒታል ወይም ጤና ጣቢያ ሊሄዱ ይችሉ ይሆናል። ሆኖም በሚያወጡት ወጪ ግን ሌላውን ማህበረሰብ መደጎም እንዲችሉ ታስቧል በማለት ባለስልጣኑ በሰጠው ማብራሪያ ምላሽ መስጠቱን ጋዜጣው ዘግበዋል። ይህ በእንዲህ እንዳለ አገዛዙ ነጋዴዎችን በተለያዩ የፓርቲ ወጪዎች ከማስጨነቅ አልፎ የተለያዩ ግብሮችንና የግምት ግብር ጫናዎችን በማድረግ ብዙዎቹ ነጋዴዎች ከጨዋታ ውጪ እንዲሆኑ በማድረግ በተረኝነት ባለስልጣኑና ቤተሰቦቻቸው ከነሱ ጋር የተጠጉ በተቃራኒው በተለያዩ የንግድ ዘርፎች እንዲሰማሩ ሁኔታዎች የተመቻቸበት የአገሪቱን ባንኮች እያራቆቱ ሀብት የሚያባክኑበት ሂደት ተጠናክሮ መቀጠሉና ሙስናውና ግብሩ ነጋዴውን እያማረረው መሆኑ በተደጋጋሚ ሲጠቀስ ቆይቷል። አገዛዙ በጦርነትና በብልጭልጭ ፕሮጀክት የአገሪቱን ሀብት እያባከነ ኢኮኖሚው የተቀዛቀዘ ቢሆንም በነጋዴዎች ላይ ጨምሮ በግብር ከፋዩ ላይ እየተወሰደ ያለው ጫና ግን ህዝቡን በከፍተኛ ደረጃ እያማረረ መሆኑ ታውቋል። የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችና የቀድሞ የኦሮሚያ ባለስልጣናት ጅማ ላይ አድርገውት በነበረው ሚስጥራዊ ስብሰባ ኢኮኖሚውን በበላይነት ለመቆጣጠር በህግና መመሪያ ስም እየወሰዱት ያለውን የአፈና እርምጃ አጠናክረው ለመቀጠል መስማማታቸውና ይህንኑ ተከትሎ ውጤታማ ስራ እየሰራ ነው በማለት ከማንነት ተኮሩ የኮሪደር ልማት ሽፋን ማፈናቀል ጀምሮ ኢኮኖሚውን ለመቆጣጠር እየወሰዷቸው ያሉ እርምጃዎችን በተመለከተ ግምገማ ማድረጋቸውን ጠቅሰን መዘገባችን አይዘነጋም። በኢትዮጵያ የእርስ በርስ ጦርነት እንዲያበቃ በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በወራሪነት ያሰማራቸው ወታደሮች በይፋ ሞት ይብቃ ጦርነት ይቁም የሚል challenge ጀምረዋል። ከአማራ ክልል ውጭም በተለያዩ አካባቢዎች ያሏቸው ወታደሮች እንቅስቃሴውን ተቀላቅለዋል። ከዚህ ቀደም በእርስ በርስ ጦርነት መሰላቸታቸውን ለአብይና ጓደኞቹ ስልጣን ሲሉ መሞት እንደማይፈልጉና የትኛውም ፖለቲከኛ ልጅ እዚህ ጦርነት ውስጥ የለም፣ የድሃ ልጅ ብቻ እየታፈሰ ይማገዳል በማለት በተደጋጋሚ ጦርነቱን ተከትሎ በእርስ በርስ ጦርነት ከወንድሞቻቸው ጋር እርስ በርስ እየተጋደሉ ለማን ዓላማ ይሄ ጦርነት ይዘልቃል በሚል ጥያቄ ሲያነሱ የነበሩ የማህበራዊ ሚዲያ ተጠቃሚ ወታደሮች ሰሞኑን ሌሎችም ዓላማቸውን እንዲከተሏቸው ሞት ይብቃን ጦርነት ይቁም የሚል challenge በቲክቶክ አሰራጭተዋል። ከነዚህ ወታደሮች መካከል በተለይም አንዱ ከዚህ ቀደም በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ወደን አይደለም እርስ በርስ የምንዋጋው ታዘና ተገደን ነው በማለት በጦርነቱ መሰላቸቱን ከዚህ ሁኔታ ውስጥ እንዴት ነው የምንወጣው በማለት በጭንቀት ለተከታዮቹ ጭምር በማህበራዊ ሚዲያ ማጋራቱን ጠቅሰን የዘገብን ሲሆን እሱን ጨምሮ ሌሎችም በተከታታይ ተመሳሳይ ጥሪ ያቀረቡ ሲሆን ይኸው በስፋት እየተሰራጨ ይገኛል። ከአማራ ክልል አልፎ የኦሮሞ ልዩ ኃይል አባላት የተባሉና ከኦነግ ጦር ጋር በተለያዩ አቅጣጫዎች የሚሰለፉ ጭምር ሞት ይብቃን ጦርነት ይቁም የሚል ተመሳሳይ ጥሪ ያቀረቡ ሲሆን ጥሪው በአገዛዙ ወታደሮች መካከል በስፋት እየተሰራጨ መሆኑ ታውቋል። ሰሞኑን የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም የቀድሞ ምርኮኛ ብርሃኑ ጁላ የፋኖን እንቅስቃሴ ማዳከማቸውን የኦነግ እንቅስቃሴም በተለይም ከአሩሻ ውይይት በኋላ ከነበሩበት ቁመና መዳከማቸውና ጨርሶ ሊያጠፏቸው እንደሚችሉ በፉከራ የተናገረ ሲሆን ፋኖን ማዳከሙን የገለጸ ቢሆንም በተቃራኒው ስልጣን አስጠባቂ ወራሪ ሰራዊት በተለያዩ ቀጠናዎች ለፋኖ እጁን እየሰጠ ለአብይና ጓደኞቹ ስልጣን ስንል አንሞትም ከማለት አልፎ ተገደው ጦርነት ውስጥ መግባታቸውና የእርስ በርስ ጦርነቱ በአስቸኳይ ሊቆም እንደሚገባ ጥሪ ማድረጋቸውን በተከታታይ ጠቅሰን መዘገባችን አይዘነጋም። በአብይ አገዛዝ ስልጣን አስጠባቂ ወታደሮች መካከል በተለይም ከኦሮሚያ ልዩ ኃይል በቀጥታ የመከላከያ ሰራዊት ተብለው ዩኒፎርም የለበሱ የወራሪው ዘረኛ አጀንዳ አራማጅ የሆኑ የልዩ ኃይሉ አባላት በሌላው የአገዛዙ ስልጣን አስጠባቂ ጦር ላይ በአለቅነት የተሾሙና ከኋላ ጭምር በመተኮስ ከጦርነት የሚሸሹትን በመግደል ተልዕኮ የተሰጣቸው ሲሆን በግንባር ቀደምትነት የሚሰለፉት የአማራ ብሔር ተወላጅና ከተለያዩ የደቡብ አካባቢዎች የመጡ ወታደሮች መሆናቸውን የብሔር አድሎ በአገዛዙ ስልጣን አስጠባቂ ሰራዊት ውስጥ እንደሚደረግና ዋናና ኃላፊነቱ የኦሮሞ ብሔር ተወላጅ በሆኑ ከላይ እስከ ታች በከፍተኛ ደረጃ በቁጥጥር ስር የሚካሄድ መሆኑን ምክንያት በማድረግ አድሎ ጭምር በመቃወም የአገዛዙ ስልጣን አስጠባቂ ወታደሮች እርስ በርስ እስከ መታኮስ መድረሳቸው አይዘነጋም። በኢትዮጵያ የጦርነት ታሪክ ውስጥ ወታደሩ በይፋ ሞት በቃን ጦርነት ይቁም ብሎ የእርስ በርስ ጦርነቱን ሲቃወም በማህበራዊ ሚዲያ በይፋ መንሸራሸሩ የመጀመሪያ ሲሆን ከዚህ ቀደም አልፎ አልፎ እንደዚህ መሰል ጥያቄዎች በአደባባይ ለማቅረብ የሚሞክሩ ወታደሮች በፈሪነት የሚፈረጁና የሚረሸኑ መሆናቸውን የሚያስታውሱ ወገኖች ወጣቱ ትውልድ ፍርሃትን ወደ ጎን በማድረግ ለአገዛዙ ስልጣን ሲባል ሕይወታቸውን እንደማያጡ በግልጽ መናገራቸው በህዝቡ ድጋፍ እያስገኘላቸው ይገኛል። ማህበራዊ ሚዲያ ተጠቃሚዎች በአገዛዙ ላይ ሞት በቃ ጦርነት ይቁም በማለት ተመሳሳይ ያለ ጦርነት መኖር የማይችለውን የአብይ አገዛዝ ላይ ጫና እንዲያደርጉም ጥሪ እየቀረበ ነው።
ዋይ ዋይ ዋይ! እኔ እኮ በጣም የሚገርመኝ ነገር የትኛው ዓለም ላይ ነው ከጦርነት ያተረፈች ሀገር? ጦርነት ለማን ነው የጠቀመው? እሺ በትግራዩ በሰሜኑ ጦርነት 49 ቢሊዮን ብር ነው ሀገራችን የከሰረችው። የድሃ ልጅ ህይወት ቁጠሩት። በገንዘብ ስለማይለካ ነው የእሱን መተመን ያልቻልኩት። በሺዎች የሚቆጠሩ የድሃ ልጆች ሞተውበታል። ትርፍ ለማይገኝ ጦርነት ዳግም ጀመር ነው። እሺ አሁንስ ጉዞ ወዴት ነው እየዞረ ያለው? Please stop war፣ በቃ ጦርነት ይብቃ እንዴ!
የካሜሩን ብሔራዊ የምርጫ ቦርድ የአገሪቱ እድሜ ጠገብ ፕሬዚዳንት ፖል ባያ ዋነኛ ተቀናቃኝ የሆኑትን ማርሲ ኮሚቶን ከእጩ ተወዳዳሪነትም ሰረዘም። ውሳኔውም በአገሪቱም ተቃውሞና አመጻ ይቀሰቅሳል ተብሎም ስጋት አሳድሯል። የምርጫ ኮሚሽኑ በትላንትናው ዕለትም ስለ ቀጣዩ ጥቅምት 12 2025 የአውሮፓ አቆጣጠር እጩ ተወዳዳሪዎች ማንነትም በሰጠው ጋዜጣዊ መግለጫ የ13 እጩ ተወዳዳሪዎችን ስም ዝርዝር ይፋ ሲያደርግ የ71 ዓመቱና ለፕሬዚዳንት ፖል ዋነኛም ተከራካሪ ወይም ተቃዋሚ የተባሉትም ማርሲን ስም ዝርዝራቸውን ከእጩ ፕሬዚዳንት ተወዳዳሪነትም ሰንጠረዥ ውስጥም ሳያካትትም ቀርቷል። የ92 ዓመቱ የእድሜ ባለጸጋው ፕሬዚዳንት ፖልን ለመተካትም ከ80 በላይ እጩ ተወዳዳሪዎች ማመልከቻን ቢያስገቡም የአገሪቱ ምርጫ ቦርድ ግን ከ13 ያልበለጡ እጩዎችን ብቻ መቀበሉን አስታውቋል። ባለፈው የፈረንጆቹ 2018 የዛሬ 7 ዓመት በተካሄደው ፕሬዚዳንታዊ ምርጫ 13% የመራጮችን ይሁንታ በማግኘት ከፕሬዚዳንት ፖል ሁለተኛም ተፎካካሪ ሆነው የጨረሱት ካሜቶ ባለፈው 2020 ኤሮፓ አቆጣጠር በተደረገው የከንቲባዎች ምርጫ ላይ ፓርቲያቸው Resistance Movement ከምርጫው ራሱን በማግለሉ በአገሪቱ የምርጫ ቦርድ ሕግ መሰረት በመጪው ፕሬዚዳንታዊ ምርጫም ሊሳተፍ አይችልም ተብሏል። የብርቱ እጩ ተፎካካሪው ፖል ከፕሬዚዳንት ውድድር መሰረዝም ለአገሪቱ አንጋፋ ፕሬዚዳንት ፖል ባያ መንገድ መጥረግም እንደሆነ የተጠቀሰም ሲሆን የቀድሞ ምርጫም 70% ተጭበርብሯል የሚል ቁጣም ያደረባቸው መራጮችም ለተቃውሞ ሰልፍም ሊነሱ ይችላልም የሚል ስጋትም ተሰምቷል። የመንግስታቱ የደህንነትም ተቋም በእንግሊዝኛው ምህጻረ ቃል UN Department of Safety and Security በካሜሮን አመጻና አለመረጋጋት ሊፈጠር ይችላል በማለትም ከወዲሁ አስጠንቅቋል። የእድሜያቸው እኩሌታን በስልጣን ላይ የቆዩትም የ92 ዓመቱ የዓለማችን አንጋፋው ፕሬዚዳንት ፖል ባያ የጤና መስተጓጎል ቢታይባቸውም ባለፈው ወር ለምርጫ እንደሚወዳደሩ መናገራቸውን ተከትሎ የዓለም መገናኛ ብዙሃንና የፖለቲካ ተጠባቢያንን መነጋገሪያ ርዕስ መሆናቸው ተመልክቷል። በፍልስጤሙ ራስ ገዝ የሚንቀሳቀሰው የሐማስ ታጣቂ ቡድን ከአሜሪካ መንግስት የተላከ የሰብአዊ እርዳታ በመስረቅም በታጣቂ ቡድኖቹ ስለመዋሉ መረጃ የለኝም ሲል የአሜሪካው ዓለም አቀፍ የእርዳታ ተቋም በእንግሊዝኛው ምህጻረ ቃል ዩኤስኤድ አስታወቀ። በፕሬዚዳንት ዶናልድ ትራምፕ አስተዳደር ስራውን በአዲስ መልክ እንዲያካሄድ ወይም እንዲበወዝ የተደረገው ዩኤስኤድ ያካሄደው የቀደመ ጥናትን ዋቢ ያደረገው ሮይተርስ የዜና አገልግሎት ሐማስ ለሰብአዊ አገልግሎት ወደ ጋዛ ከተላከው የአሜሪካውያን ግብር ከፋዮች እርዳታ ውስጥ ሐማስ መንገድም ሰርቋል የሚባለው ጥርጣሬን በማስረጃ በመረጃ ማረጋገጥ አልተቻለም ብሏል። የአሜሪካ አስተዳደርና የእስራኤል አስተዳደር በእርዳታ አቅርቦት ዙሪያ ጥርጣሬ እንዳደረባቸው በመግለጽ የታጠቀም የግል ድርጅት እርዳታ እንዲያቀርብ ማድረጋቸውም ታውቋል። ካለፈው ጥቅምት ወይም ከፈረንጆቹ October 2023 የዛሬ 2 ዓመት ጀምሮ እስካለፈው ግንቦት ወር ድረስ በጋዛ ሰርጥ ውስጥ 156 የእርዳታ ምግቦች ስርቆት ወይም መጥፋት የገጠማቸው መሆኑን የዳሰሰው ዩኤስኤድ በእነዚህ ስርቆቶች ውስጥ የሐማስ ታጣቂዎች ከአሜሪካ ግብር ከፋይ የተላከ እርዳታ የሰረቁበት አንድም ወንጀል አልቀረበም ብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት በበኩሉ ሐማስ የእርዳታ እህሎችን ለመዝረፉ በተንቀሳቃሽ ምስል ወይም ቪዲዮ የተደገፈ ማስረጃ አለን ቢልም ማስረጃውን ለማቅረብ አለመቻሉን ሮይተርስም ዘግቧል። የእስራኤል መንግስት በበኩሉ ወደ ጋዛም ሰርጥ የሚደረገው የእርዳታ አቅርቦትም ሐማስን ከስርቆትም ባራቀ መልኩ ይካሄዳል ቢልም የተባበሩት መንግስታት የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP፣ የዓለም ጤና ድርጅት WHO፣ ድንበር የለሽ የሐኪሞች ቡድን 2.1 ሚሊዮን ፍልስጤማውያን ከረሃብ ጋር መጋፈጣቸው ምግብ ለመቀበል በቀድሞ የአሜሪካ ወታደሮችና የቀድሞ የሲአይኤ መኮንን በሚዘወረው የግል የእርዳታ ማዕከል የሄዱም ከ1000 በላይ ረሃብተኛ ፍልስጤማውያን መገደላቸው ዓለም አቀፋዊ ተቃውሞም አስነስቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን።